ተመልካቾቼ ልንገራችሁ፣ እስካሁን የተሰራችሁት እናንተ የመጀመሪያው part ላይ ነበራችሁ፣ prank ነው። እኔ ምንም አልተደበደብኩም፣ ምንም አልሆንኩም። ስለዚህ አሁን ማሪናን ቁጥር 2 ላይ ልትመጣ ነው ማለት ነው። እኔ ተውነሻል። ስለዚህ ማሪና መታ ምን አይነት reaction ታሳየናለች? ተደበደበ ተደበደበ። አሁን በጣም ደንግጣለች። ወላሂ አምናናለች።
አሁን እንግዲህ ትመጣለች።
በመጀመሪያው ዙርስ እናንተ አምናችኋል? ስለዚህ
ምንድነው? ምን ሆነህ ነው? ቁጭ በይ እንዴ! ማነው እንደዚህ ያደረገህ? ምን ሆነህ ነው? ምንድን ነው?
ምንም አልሆንኩም። ቁጭ ብዬ።
እሺ ንገረኝ መጀመሪያ።
ቁጭ ብዬ በኋላ እናወራለን።
ንገረኝ መጀመሪያ ቶፊቅ።
ምንም አልሆንኩም። በቃ።
አይ መግማት መግማማት አሉ እማማ ዝናሽ። ከምራቸው እኮ ነው። ይሄ በቃ እዚህ ቦታ ላይ እንዲህ አይነት ንግግር ይሰራል። አይ ተውፊቅ፣ አይ ተውፊቅ፣ ሂዳያ ይስጥ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ፍቅር፣ ጤና፣ ሰላም ከእናንተ ጋር እንዲሆን የምንጊዜ ምኞቴ ነው። ውድ ቤተሰቦቼ እንግዲህ ተውፊቅ ያው ከጥቂት ሰዓታት ፊት ለቆት ነበረ ክፍል 2 prank ኣቸውን ወይ ድራማቸውን እና ያው ተከታዮች ወይ ደግሞ የእሱ ቤተሰቦች እንደዚህ ሲያዩ በቃ ሲነቁበት እንዳለ comment ኦቹ prank ነው prank ነው፣ ሁሉም ምንም አልተመታህም ውሸት ነው ምናምን እያሉ እንትን ሲሉ ጊዜ እንደነቁ ሲያቅ ጊዜ ቀስ አድርጎ ሸወደ። ማሪናና prank ላርጋት አለ። ማሪና ስታውቂ የለ እንዴ? ማሪና አታውቅም። Prank ላድርጋት አለ። ትናንት እኮ እየተነገረች ነበረ። ማን ነው ሚፍታህ እኮ እየነገራት ነበር ደውሎ። ሰምታችኋል አይደል? የእሱ ቪዲዮ አይታችሁ ከሆነ እንዴት ነው ምናምን ሰላም ምናምን አይደለም ወይ የተመለሰው ከአንቺ ጋር ምናምን ሁላ ሲላት፣ እሷ ደግሞ ምን አለች? አብረን ምናምን አፍጥረን ወደ ቤት መመለስ ነበረብኝ፣ እኔም ተመለስኩ፣ ከዛን ተለያየን ምናምን አለች። ግን እሱ እኮ ተውፊቅ ያለው መጀመሪያ ቪዲዮውን አዳምጣችሁ ከሆነ ወደ ቤቷ ምንድነው ፍጡር ጠርታኝ ቤቷ ሄጄ አፍጥሬ ስመለስ መንገድ ላይ ምናምን ነው ያለው። ጠይብ እሷ ወደ ቤት መግባት ነበረብኝ አለች። ውጭ እንዳፈጠሩ ነው እንግዲህ ከንግግሯ እዚህ ጋር መረዳት የሚቻለው አይደል? እሱ ደግሞ ቤቷ አፍጥረን ምናምን ቤቷ ጠርታኝ አለ። እና ብቻ ግን ምንም አይመሳሰልም። ሲጀመር ተነጋግራችሁ ነው ከእሷ ጋርም ያው ተመልካቾችም prank ስላለ ማለት ስላላመኑልህ የምር ተመቷል በቃ ምናምን ብለው እንትን ስላላሉ prank እንደሆነ ስለነቁብህ ደግሞ በዚህ አንድ ልሸቅለው ብለህ ነው ተውፊቅ። ለማንኛውም ግን ቢያንስ እንኳን ትንሽ ረመዳን እስከሚወጣ ትዕግስት ቢኖርህ አሪፍ ነበረ። ተው ግን ተው፣ እናንተ ትላልቅ ዩቲዩበሮች ተው ተው፣ የምትሰሩትን ለይታችሁ ወቁ። እናንተ እኮ በቃ خلاص ፈምሳችኋል አይደል? ለመፈመስ view ለመሰብሰብ ምናምን ከሆነ በቂያችሁ ነው። ጥሩ ጥሩ ነገር ብትሰሩ በቃ በራሱ ራሱ እንትን ይልላችኋል። ያኔ ብዙ እይታ አለ፣ ብዙ subscribe አለ። ያን ያህል እንደዚህ እንትን የሚያስብል አይደለም። ሌላው ደግሞ prank ሲበዛ ጥሩ አይደለም። Prank በበዛ ቁጥር ሰው ሀታ ጉዳት ቢደርስብህ ራሱ ሰው ሊያምንህ አይችልም። ሁሌም ይሄ ልማዱ ነው prank ነው ብለው ነው የሚያልፉ። በጣም ተጎድተህ ምንድነው ይሄ እርዳታ የሚያስፈልግህ እንኳን ቢሆን ሰው ሊረዳህ አይችልም። ምክንያቱም በቃ ሁሌ prank ነው ልትታመን አትችልም። እና እንደዚህ አይነት ነገሮችም ስለሚፈጠሩ ኋላ ላይ ብታስብበት ጥሩ ነው። Prank ሲበዛ ተገቢ አይደለም እላለሁኝ። እና ማሪና ደግሞ አይታችሁ ከሆነ ስትመጣ ምናምን ደውለውላት አሁን ስትመጣ ምንም ያኔ በቃ የደነገጠ ሰው እንዴት ነው ምንም አልደነገጠችም። ስታየው ብዙም አይደለም። እና ተነጋግረው ተመካክረው እንደሆነ በጣም ግልጽ እና ግልጽ የሆነ ነገር ነው። መጀመሪያ በቃ አይታችኋላል። መሀል ላይ ግን ትንሽ ትንሽ እያስመሰለች መጣች። እና ብቻ ግን በቃ prank አታብዙብን ባካችሁን። ጥሩ ጥሩ ነገር ብትሰሩ እናንተ ምን አትታዩም ማለት ነው? ትታያላችሁ እኮ ይታይላችኋል። ይህን ያህል ደግሞ ትናንሽ ዩቲዩበሮች እሺ ለመፈመስ ወይ ደግሞ view ለማግኘት ምናምን ሊሆን ይችላል ብለን እናስባለን፣ እንደዚህ prank ሲሰሩ ማለት ነው። የእናንተ ቢጤዎቹ ግን ያን ያህል ደግሞ ተደጋገመ።
እና ጥሩ አይደለም። ለዛውም በረመዳን፣ ኧረ ተው ረመዳን ቢያንስ እንኳን ተውፊቅ ቢያንስ እንኳን ረመዳን እስከሚወጣ ትዕግስት ጠፋ። ያሳዝናል። እና ለማንኛውም ይሄ ያሸካቸው ምናምኖች ሜካፑ ምኑ እርግጠኛ ነኝ ጊዜ ወስዶብሃል። ያው አጠገብ ያለችዋ ሌላኛዋ ሴት ናት ሜካፕ የሰራሁት አለች። እና እንግዲህ prank ኡም አልተሳካም። በበኩሌ prank ለማድረግ እንዳሰብክ ምናምን ሁሉም ያው የገባቸው ከግማሽ በላይ የሚሆኑት ገብቶናል። እና ብቻ ግን ያው ጥሩ አይደለም፣ ጥሩ አይደለም። በዛ በዛ prank በዛ፣ prank ሲበዛ እሺ ምን ልንማር ነው አሁን ከዚህ? እና ብቻ ግን ልቦና ይስጠን። ተውፊቅም በቃ ሙዝህን ምናምን ደራድረህ አሲርህን ውሃህን በቃ የሌለ አልኮሉን ምናምን ግን ረስተዋል። ያው እጅህ ላይ አነካክተዋል። የዛኛው እጅህ ላይ ሜካፕ ሰሪዋ አልተጠነቀቀችም። እሷ ከሆነች ያደረገችልህ እኔ ነኝ ያረኩት አለች። ያኔ ሜካፕ የሰራሁት እኔ ነኝ አለች። እና ታማሚ መስለ ምናምን አልጋ ላይ አይ ተውፊቅ ሲጀመር ምንም prank አይመስልም ተውፊቅ ምንም ማለት ነው። Prank እኮ የሆነ በጣም በቃ suspense የሆነ ሁሉ ነገሮች በጣም እንትን ይላሉ። በቃ ይሄ እውነት ነው ምናምን ለማለት ብዙ ነገሮች ይመሳሰላሉ። ያንተ አሁን አልኮሉ እንዳለ ተነካክተሃል። እንደገና ደግሞ በቃ አሁን ሰው ሲመታ ምናምን እንዴት ነው አሲር ምናምን እንደዚህ ምናምን ያስፈልገዋል እንዴ? የምግብ እንትን እኮ አልተዘጋም አይደለ? ይሄ ብርቱካን ፈዋካ ምናምን ይሄ በቃ ምግብ ላልበላ ላለው ሰው ምናምን ነው አይደል እንዴ? ሌላው ደግሞ አልኮሉ እንዳልኩ ከላይ ምናምን እንደዚህ ፋሽካው ላይ ነው ከላይ ጨርቁ ላይ ያፈሰስከው። ያንኛው እጅህ ደግሞ ተጨማልቋል፣ ተነካክቷል ምናምን ነገር። እንዲሁም ደግሞ በቃ አለ አይደለ ስትናገር ራሱ ምላስህ ላይ ምናምን ነገር ያዝ ያደርግሃል። እና በጣም ብቻ አልተለማመዳችሁም፣ ትወና ላይ ምንም አትችሉም፣ ይቀራቸዋል ማለት ነው። እና እንዲሁም ደግሞ ማሪና በቃ አስታወ እንትን ብላለች። ያኔ ትናንት ሚፍታህ እንዳናገራት ምናምን ደውሎ እንዳናገራት ቆይ ሊሂድ ምናምን ቤት ሊሂድ ሁላ ብላ አውቃለች እኮ ተነግሯታል ትናንት አይደል እንዴ? ዛሬ ደግሞ እንደገና ደውላቸው እንደዚህ ነው እንደዚህ ነው። አረ ምንም ጭራሽ ምንም እንትን አይልም፣ ያኔ አይነፋም፣ ምንም አይመስልም ሲጀመር። እና ያው ብቻ አልሆነላችሁም። ያው ግን ያው የፈለጋችሁት አግኝታችኋል። ትንሽ እንደገና ደግሞ ትንሽ ከዚህ የባሰ እርግጠኛ ነኝ ክፍል 2 ክፍል 3 እያላችሁ ለማስሄድ ነበር የፈለጋችሁት፣ ግን አልሆነም። ምክንያቱም ተከታዮች ተመልካቾቹ audience ነቅቷል ማለት ነው። ያው prank እንደሆነ በቃ ነቅተዋል፣ ምንም አልተሸወዱም። ስለዚህ በዚህ ላስቀይስ ማሪናን prank ላድርጋት አልክ። የእሷም ያው እንደተነጋገራችሁ በጣም ግልጽ ነው። እና ግን ብቻ እዚህ አሁን ይሄኛው ረመዳን ላይ እንኳን ትዕግስት ኖሯህ ያው እስከሚወጣ እንኳን ትንሽ ጊዜ ብትታገስ የተሻለ ነበረ። Prank ም አታብዛ፣ ምክሬ ነው የኔ የሁላችንም ምክር ነው። Prank ያን ያህል በቃ አለ አይደል አንዳንዴ እንደዚህ እሺ معليش፣ ግን እንደዚህ ሁሌ በቃ እሱን ርዕስ አድርጎ prank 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 እያሉ ቢመጣ ምንም audience ም ይሰለቻል፣ ተመልካቾችም ይሰለቻሉ። ሁሉ ጊዜ አይ የእናንተ prank ነው የሚሉት እና አታዘውትር፣ ያን ያህል ጥሩ አይደለም። አሁን ራሱ prank ውስጥ በጣም ስትምሉ ነበረ፣ ማሪናም ስትምል ነበር፣ አንተም ወላሂ አላወቀችም ምናምን እያልኩላ ስትምል ነበር። ግን ተመካክራችሁ እንደሆነ በጣም ግልጽ ነው፣ በጣም ማለት ነው። እንዴ ምነው ይሄን ያህል እኛ ሞኞች ነን እንዴ? ኧረ ተው ተው እንጂ ምንም ቢሆን እኮ እናውቃለን። ምናልባት የሆነ ተመልካቾች እንደዚህ ምናምን ይከተሉ ምናምን ስለ ዩቲዩብ ብዙ የማያውቁ ምናምን እነሱ ሊያምኑ ይችላሉ። ብዙም ያን ያህል ስለ ዩቲዩብ ምናምን ውስጡ ገባ ብለው የማያውቁ ማለት ነው። ለኛ እንኳን እቺ እንኳን ተው፣ ኧረ ተው ተውፊቅ። ባለፈው ራሱ ከማሪና ጋር የሰራችሁት በጣም ግልጽ ነው። ያው ብቻ ግን እሱ ትንሽ ትንሽ የማስመሰል ነገር አለ። እዚህኛው ላይ ግን ምንም አይመስልም። ስለዚህ ያን ያህል ደግሞ prank አታብዙ። በቃ ቅድም እንዳልኩት ማለት ነው፣ ይበቃቸዋል። ስንት ልበስስ የሆኑ ልጆች አሉ። ቶሎ በቃ ይሄን ነገር እንደዚህ አይነት ነገር አይተው ድንግጥ የሚሉ እውነት የሚመስላቸው ሁሉ ሰው አንድ አይደለም እና እባካችሁ ፍትህ ፍትህ ለእኛም እንዴ! እና ለማንኛውም ወደ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁኝ። የተውፊቅ እንግዲህ የመጨረሻው ክፍል ይሄ ነው። በአጭር ተቋጭቷል፣ ምክንያቱም ነቅተንበታል። ስለዚህ ከወዲሁ ላሽ ልበል ብሏል ማለት ነው። በዚህኛው በመጣበት prank እንትን ቶሎ ተነቅቶበታል እና እንደዛ ነው። ለማንኛውም በቃ ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።